በህይወቴ ለመጀመሪያ ጊዜ ያፈቀርኳት ሴት አንቺን ነው። ይሄ ነው የሚሰማኝ።
ሁሉም ይቅርብኝ፣ ጓደኝነታችን ብቻ ይቀጥል። ሁለተኛ አልስምህም፣ ትዳርህንም በጭራሽ አልነካም።
እሺ አሁን የት ሄዶ ነው?
የተለጠፈውን ቪዲዮ ሳይ እያበደ ደንግጦ ነው።
አሃ፣ እኔ ጉዱን እንዳላይበት ሊያስጠፋ ነው ሄደው። ሻንጣውን አዘጋጅልኝ።
ተይ ተይ፣ አታልቅሽ፣ አታልቅሽ፣ ልጆች ይረብሻሉ።
ደህና አመሻችሁ ብለህ እኮ አታውቅም። ጊዜ ስትገባ በነገርና በስድብ እኮ ነው የምጠብቀው።
ልጄን አደራ።
አንድ ከማላውቀው ሰው ጎን ራቁቴን ተኝቼ አገኘሁት።
ያፈቀረሽ ሰውስ?
የራቁት ፎቶሽን፣ አስጸያፊ ቪዲዮዎችሽን ልከውልኛል፣ ብር ካልከፈልሽኝ እለቅብሻለሁ ብለዋል ብሎ እሱ ራሱ የችግሩ ፈች ሆነ።
እመኚኝ፣ ምንም የተፈጠረ ነገር የለም እኮ። የራሴን እንጂ የእሷን ሀሳብ እኮ መቆጣጠር አልችልም።
መቼም የሆነ ነገር ባይኖር እንዲህ በድፍረት አትናገረኝም ነበር።
እሺ ቆይ እንድታምኚኝ ምን ላድርግ?
በቃ ካሁን በኋላ አታገኛት፣ በአካልም በስልክም አታገኛት።
እሺ።
ልጆችን ከአሁን በኋላ በእንደዚህ አይነት መንገድ መቅጣት ተገቢ አይደለም።
አይገርምም? ልጆች ተቀጥተው ማደግ አለባቸው የሚለውን የተሳሳተ ሀሳብ አመለካከት ይዤ እኮ ነው። ምናልባት ፍቹ ከቀረበ አንድ ነገር ብቻ ነው።
በምን?
ማታ ማታ የሚያወራትን ሴት ማን እንደሆነች ከተናገረና ሁለተኛ ጫፏ እንደማይደርስ ቃል ከገባልኝ ነው መፍታቱ የሚቀር።
ማናት እሷ ደግሞ? ትታወቃለች?
ላስቲክ ቤት ውስጥ በቂ ምግብ የሌለበት፣ ዘይት መጣ፣ ስንዴ መጣ መሯሯጥ፣ ሌሊት ከአውሬ ጋር፣ ቀን ከበረሃ ጋር ትግል፣ የተረበሸ ማህበረሰብ፣ በችግር የተቆላ ያልተረጋጋ ህይወት።
ስመጣ ካየሁት
አፍቅራኝ ሁሉን ነገሯን ሰጥታኝ የምትኖረውን ሴት ውስጤ ተቀብሏት አያውቅም። ጭራሽ እፈራታለሁ።
ፍቅርን እኮ አይምሮህ የሚቀበልበት መንገድ ነው።
ልጆቼን እንኳን ስወዳቸው የእውነቴን እንዳልሆነ ነፍሴ ይነግረኛል። አእምሮዬ ማድረግ ስላለበት እንጂ ከልቤ አይደለም።
ስንት ልጆች ነው ያሉት?
ሁለት። ከሚስቴ ጋር እኮ ልንለያይ ሁሉ ነገር ጨርሰናል። በቃ የጠበቃ ወረቀት እየጠበቀን ነው።
ይሄማ በፍጹም አይሆንም።
ሁለታችንም አብቅቶናል እኮ፣ አብቅቶልናል፣ ጨርሰናል።
ልጆቹስ?
አሁንማ ሲገባኝ እናቷን ከኔ በላይ ማህበረሰቡ ሲያገላት ስለኖረች ለምን ልጆቿን እንደማትወድ፣ ለምን ለእኔ ጤነኛ ፍቅር እንደማትሰጠኝ አሁን ነው የገባኝ።
ጤነኛ ያልሆነ ፍቅር ማለት ነው።
Obsessed ናት። ሁሉም ነገር መቆጣጠር ነው የምትፈልገው። ምንም ባደርግላት እንኳን አትረካም። በኋላ እኔ ራሴ ከእሷ የባስኩ እንደሆንኩ ገባኝ።
አየህ፣ አሁን ቢያንስ አንተ ነቅተሃል አይደል? አንተና ልጆችን ቀስ ብለን እናክማለን። አሁን እሷን አክመን ብናድን አይሻልም?
በጭራሽ ይህን እነግርሻለሁ ብዬ አስቤ አላውቅም። አንድ እውነት ልንገርሽ፣ አትቀየሚኝም?
እሱም አልቀየምህም፣ ንገረኝ።
በህይወቴ ለመጀመሪያ ጊዜ የደህንነት ስሜት፣ የፍቅር ስሜት የተሰማኝ አሁን ነው።
እንዴ፣ ታዲያ ፍቅር እኮ በጣም ደስ ይላል።
አዎ፣ በጣም ደስ ይላል። ፍቅር የያዘኝም
ቆይ፣ እኔ እኮ አፈቅርሃለሁ። ሁሉም ይቅርብኝ፣ ጓደኝነታችን ብቻ ይቀጥል።
እሺ፣ ሁለተኛ አልስምህም፣ ትዳርህንም በጭራሽ አልነካም። እሷን ለተናገርኳት ደግሞ በጣም ይቅርታ። ብቻ ዓይንህን አትከልክለኝ።
አሁን ተረጋግተሽ አንድ ያናግሪኝ። ስልኩን ስጪ። ስልኩን ስጪ። ክፈችልኝ pattern።
የአንተ ስልክ ቁጥር ነው 0911 የሚለውን ተውና።
እዚህም ሆኖ ተደብቆ ፎቶ የሚያነሳን ሰው አለ? አምጪ ስልኩን ስጪ። ቤቲ።
አንድ የቀረኝ እኮ ያንተ ፎቶ ብቻ ነበር። እሱን ልታጠፋብኝ ነው? እሱን ሳይ እኮ ነው የማድረው።
እባክሽ እየታመመ ያለ ልጅና እየተሰቃየች ያለች ሚስቴ ነው ትቼ የመጣሁት።
እኔስ የእኔ ስቃይ አይታይህም?
አሁን እሱ ውስጥ ነው። ስልኩን ስጪኝ ቤቲ።
የቲክቶኩን ሰርዘዋለሁ፣ ሌላውን ግን አያገባህም።
ቤቲ እንደተከበርሽ ስልኩን ስጪኝ።
ቆይ ከመጀመሪያውን ቲክቶክ ማየት የጀመርከው?
ከመቼም ልጀምር ስልኩን ስጪኝ።
እሺ ቢያንስ ስልኬን ስጠኝ።
ነገ አመጣልሻለሁ። ቤቲ እንደተከበርሽ ልቀቂ፣ ሌላ ነገር ውስጥ እንዳንገባ።
እሺ ነገ ጧት ቢሮ ልጠብቅህ፣ ታቀብለኛለህ?
አመጣልሻለሁ አልኩ፣ አመጣልሻለሁ።
ዘኪ ዘኪ፣ አቤት። ምንድን ነው?
አሁን አይቼው አጠፋችሁ።
አየሽው?
አንቺ አይተሽው?
አዎ አይቼዋለሁ። አለ እኮ።
እስቲ ባንቺ ስልክ ፈልጊ።
አጥፍተዋለች።
እሺ አሁን የት ሄዶ ነው?
የተለጠፈውን ቪዲዮ ሳይ እያበደ ደንግጦ ነው የሄደው።
አሀ እኔ ጉዱን እንዳላይበት ሊያስጠፋ ነው የሄደው። ሻንጣውን አዘጋጅልኝ።
የምን ሻንጣ?
ትልቁን ሻንጣ። ይኸውልሽ የተፈጠረው ነገር ለአንድ ሰው ትንፍሽ እንዳትይ፣ ለአንድ ሰው። ተነሽ።
ደህና መሻችሁ። ተይ ተይ፣ አታልቅሽ፣ አታልቅሽ፣ ልጆቹ ይረብሻሉ። እንደነበራችሁ ተጫወቱ።
ደህና አመሻችሁ ብለህ እኮ አታውቅም። ሁልጊዜ ስትገባ በነገርና በስድብ እኮ ነው የምንጠብቀው።
አንቺም እኮ እንደዚህ ከልጆችሽ ጋር እየተሳሳቅሽ ተፋቅረሽ ስትጫወቺ አይቼሽ አላውቅም። ለልጆቻችን የእኛን ጩኸትና ጭቅጭቅ አናጋባባቸው።
እኔ የምልህ ሎዛን አግኝተሃት ነበር እንዴ?
ማናት ሎዛ?
ስለ ልጆች አመጋገብ፣ አስተዳደግ መብቱን ብዙ ነገር የምታስተምረው።
አገኘሻት? ልጆቹንም አገኘቻቸው?
አይ እሷ ከወጣች በኋላ ነው እነሱ የመጡት።
ትሰማኛለህ? ነገ ወረቀት ይደርሳል። የመጨረሻው የጥብቅና ስራዬ ያንተን ትዳር ማፍረስ ይሆናል። በስራዬ አማካኝነት ብዙ ጨካኝ፣ አስመሳይ፣ ክፉ ሰዎች ገጥሞኛል። ያንተ ግን ይለያል።
እውነቱን ያወቅሽ ቀን ግን ጸጸቱን አትችይውም።
እውነት?
ልጄን።